ለመዳን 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 አይደለም ስላዳነኝ የምከተለው፣ ለመጽደቅ ለመጽደቅ
ለመጽደቅ አይደለም ደሙ አጽድቆኝ ነው ዳንኩኝ የምለው።
ውለታ ላስቆጥር አይደለም ትጋቴ፣ ውለታው ማርኮኝ ነው ለእርሱ
ማንነቴ።
በድጋሚ የጌታ ጸጋና ሰላም ይብዛላችሁ ቅዱሳን። የእግዚአብሔርን ቃል ላነብና በቀጥታ 16 ጀምሮ እስከ መጨረሻው ያለውን ሐሳብ አነባለሁኝ። በጌታ ስም አነበዋለሁ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እናመሰግንሃለን አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ክብር ለአንተ ብቻ ይሁንልህ። የተወደድክና የተፈራህ አምላካችን እግዚአብሔር፣ ዛሬ በምንማማረው በዚህ ክፍል ደግሞ እግዚአብሔር ሆይ ለእያንዳንዳችን እንድትመክረን እንድትገስጸን እግዚአብሔር የዘላለም አምላክ ለኛ የሚጠቅመንን ነገር ሹክ እንድትለን በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ ከሕይወታችን ሊቀረፍ የሚገባው ነገር እንዲቀረፍ፣ መቀጠል ያለበት ነገር እንዲቀጥል እግዚአብሔር የዘላለም አምላክ እንድታግዘን በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። ስለምታደርገው መልካም ነገር ይህንን በሚሰሙ ሁሉ እግዚአብሔር ሆይ ረድኤትህን ስለምትልክ አብርሆትን ስለምትሰጥ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁንልህ በጌታችን በኢየሱስ ክርስቶስ ስም አሜን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ በዚህ መጽሐፍ ውስጥ በቆላስይስ መጽሐፍ በጣም ሰፋፊ የሆኑ አስተምሮች አሉ። ከነዛ መካከል የሚጠቀሰው እንግዲህ በዚህ ከቁጥር 16 ጀምሮ ባለው ክፍል ውስጥ ያለው በሁለት የተከፈለ የመጀመሪያው የዓለማዊ ፍልስፍና ትምህርት ወይም ደግሞ የመጀመሪያ ትምህርት የተባለው ከንቱ የሆነ ከክርስቶስ የሚያርቅ ትምህርት ሲሆን፣ ሁለተኛው ደግሞ በአይሁዳውያን ሕግና ደንብ መሰረት እንደ ሃይማኖታቸውም እንደ መጀመሪያው እምነታቸው ማለት ነው ይዘውት የመጡትን ነገር ወደ ክርስትና ማስተጋባታቸው ነው። እነዚህ ሁለቱም በዚህ ከ16 እስከ 23 ባለው ክፍል ውስጥ ተቀምጠዋል። ሐዋርያው እንግዲህ ብሎ ይጀምራል። ቁጥር 16 ላይ ይሄ የአንቀጹ መግቢያ ላይ እንግዲህ ይላል። እንግዲህ እያለ እየተናገረ ያለው ከላይ ባሉት ሐሳቦች እየተናገረ ከቆየ በኋላ ላይ በተነጋገራቸው መሰረቶች ለምሳሌ በጥምቀት ከጌታችን ከኢየሱስ ክርስቶስ ጋር ተቀብረን እንደገና ደግሞ ከእርሱ ጋር እንደተነሳን ያን የሚያሳየውን ነገር፣ እንደዚሁም በመገረዝ በኩል ምንም በስጋ ጥቅም እንደሌለው፣ ነገር ግን ግዝሩ እከየ ልብክሙ፣ የውስጥ የልባችሁን ክፋት ግዝሩ ወይም ደግሞ እሱን ቆርጣችሁ ጣሉ እያለ እየተናገረ በመጣበት ክፍል በእነዚህ ምክንያትም አለቅነትን ስልጣናትን ገፎ እያዞረ በግልጥ አሳያቸው ካለ በኋላ ነው። ከዚህ በኋላ ነው እንግዲህ እያለ የሚጀምረው ማለት ነው። እግዚአብሔር ይባረክ። በመብል ወይም በመጠጥ ማንም አይፍረድባችሁ፣ በመብል ወይም በመጠጥ ማንም አይፍረድባችሁ እያለ ይናገራል። ምን ነበረ ስለ መብል ያላቸው አመለካከት እስራኤላውያን? ምን ነበረ ስለ መጠጥ ያላቸው አመለካከት ከተባለ በብሉይ ኪዳን የቀደመ ሕጋቸው ጋር ማለት ነው፣ እንደዚህ ያሉትን አትብሉ፣ እንደዚህ የሆኑትን ደግሞ ብሉ የሚል፣ ለምሳሌ ሰኮናው የተሰነጠቀ እና የሚያሜነዥክ የሚል ሕግ ነበራቸው። ይሄ አይሁዳውያን ከሕፃንነታቸው ጀምሮ የሚማሩት፣ ያን እየተማሩ የሚያድጉበት፣ በየትኛውም ማህበረሰብ ገብተው የትኛውም ሀገር ላይ ተሰደው እንኳ ሕጋቸውን ሊጠብቁ የሚገባቸው እንደሆነ ለምደው ታድገዋል። ይህንን እየተማሩ ያደጉ ሰዎች ናቸው ማለት ነው። ይህንን እየተማሩ ያደጉ ማህበረሰቦች ውስጥ እንደዚህ አይነት ነገሮችን ማስተማር ከባድ የሆነ ዋጋ ያስከፍላል። ነገር ግን ጳውሎስ የቱንም ያክል ዋጋ ይከፈል እንጂ እነዚህን ነገሮች በግልጥ ያስተምር ነበረ ማለት ነው። ስለ መብል ክርስትና ላይ ጭቅጭቅ አያስፈልገውም። እንደዚህ ያሉት ይበላሉ፣ እነዚህ አይበሉም እየተባለ ሌላ ክርክር ውስጥ መግባት እንደሌለበት ያሳያል ማለት ነው። ብዙ ሰዎች የሚከራከሩት የሚጨነቁት ስለ ክርስትና አስተምህሮ ሳይሆን ስለሚበሉትና ስለሚጠጡት ነው። እንዴት ይበላል፣ እንዴት ይጠጣል፣ ምን ይበላሉ፣ ምን ይጠጣሉ የሚል ክርክር ይነሳል ማለት ነው። ይሄ ግን ሐዋርያው ቅዱስ ጳውሎስ ከግዝረት ጋር አያይዞ እንደተናገረው ሁሉ ቁትንም ጭምር ነው፣ በጽሁፍ ያዩትን ነው እንዲተገበር የሚፈልጉት ማለት ነው። ስለዚህ ስለ መብል ይከራከሩ ነበረ። እንደሚታወቀው የቆላስይስ ቤተክርስቲያን ከአህዛብ ወገን የሆነች ቤተክርስቲያን እንደመሆኗ መጠን ስለ መብል የእስራኤላውያን አመጋገብ አይጠብቁም። የእስራኤላውያን የአመጋገብ ስርዓት ሌላ ነው። ማለትም የሚመገቡት ማለት ነው። የሚመገቡት ምግብ ሌላ ነው። አህዛብ ደግሞ የሚመገቡት ምግብ ሌላ ነው። አስቀድሜ እንደነገርኳችሁ ለእስራኤላውያን ሰኮናው ያልተሰነጠቀ እንስሳ ለምግብነት አይውልም። በተጨማሪ የማያመነዥክ እንስሳ ወይም ደግሞ የማያመሰኳ እንስሳ ለምግብነት አይውልም። በአህዛብ ደግሞ ስጋ ይሁን እንጂ ማንኛውም አይነት ስጋ ለምግብነት ይውላል። ሁለቱን እንግዲህ አንድ ላይ አያይዛችሁ በአንድ ቤተ ክርስቲያን ውስጥ ስታገኟቸው ሁለቱ ማህበረሰቦች ለአገልጋዮች ፈታኝ የሆነ ነገር ይገጥማል። ነገር ግን የማህበረሰቡን ወግና ልማድ ሳይሆን አገልጋይ ማስተማር ያለበት የክርስቶስን ትምህርት ነው የሚያስተምረው። ትክክለኛ የሆነ አገልጋይ ክርስቶስን ይገልጣል እንጂ የራሱን ባህልና ወግ አይገልጥም። ስለ ራሱ ባህልና ወግ አያስተምርም። ያን ትኩረት ሰጥቶ አይደለም የሚያስተምረው። በራሱ የሚማረው ማህበረሰብ የራሱ ባህል አለው፣ የራሱ ወግ አለው፣ የራሱ ስርዓት አለው፣ የራሱ የአመጋገብ style አለው፣ የአለባበስ style አለው። ስለዚህ በራሱ ባህል፣ በራሱ ወግና ማዕረግ፣ በዛው በራሱ አካሄድ ክርስቶስ ኢየሱስን ማምለክ ይችላል። ሐዋርያው ጳውሎስ ይህ ነው እየተናገረ ያለው። ስለ መብል ማንም አይፍረድባችሁ ይላል። ስለ መብል ማንም አይፍረድባችሁ እያለ እየተናገረ ያለው ብዙ ስለመመገብም ጭምር ያነሳል አብሮ አያይዞ። ማለትም ብዙ መመገብ ስጋን ያደልባል። ነገር ግን ስጋችሁ እንዳይደልብ እንዳይወፍር ትንሽ ተመገቡ የሚልም አስተምሮ ነበረ እዛው የቆላስይስ ቤተክርስቲያን ውስጥ ማለት ነው። እንግዲህ የቆላስይስ ቤተክርስቲያን ብዙ አይነት ፈተናዎች ነው የገጠሟት። የክርስቶሎጂ ራሱን የቻለ ፈተና ገጥሟታል። ማለትም በክርስቶስ ትምህርት ዙሪያ ብዙ ፈተና ገጥሟታል። እንደገና ደግሞ ስለ አመጋገብም ሌላ ፈተና ገጥሟታል።
ስለ ወግና ስርዓትም ሌላ አይነት ገጥሟታል ማለት ነው። እነዚህ ሁሉ ግን ትክክለኛ የክርስትና አስተምህሮ አይደሉም ይላል ጳውሎስ። አይደሉም፣ የክርስትና አስተምህሮ ሳይሆኑ የራሳችሁ ወግና ባህል ናቸው። ስለዚህ ስለ ምግብ ማንም አይፍረድባችሁ እያለ ይናገራል ማለት ነው። ዛሬም በየትኛው ማህበረሰብ ሄደን ልናገለግል እንችላለን። አገልጋይ የትኛውን ማህበረሰብ ማገልገል እንዳለበት ገና ሲወለድ አያውቅም። ሲሰማራም ላያውቅ ይችላል። እግዚአብሔር ባዘዘው ነው የሚሄደው። በሚሄድበት ማህበረሰብ ሁሉ እሱ የተወለደበት ሀገር የማይመገቡ ምግቦች፣ የማንጠቀማቸው ምግቦች ሌላ ቦታ ለምግብነት ሊውሉ ይችላሉ። እሱ ባደገበት ማህበረሰብ የማይለበስ አለባበስ ሌላ ቦታ ሊለበስ ይችላል። እሱ ባደገበት ማህበረሰብ የማይከወኑ ድርጊቶች ሌላ ቦታ ሊከወኑ ይችላሉ። ስለዚህ አገልጋይ የትኛውን ነው ማገልገል ያለበት? እንደ አንድ አገልጋይ ሆነን ስናስበው የራሱን ባህል አይደለም፣ የክርስቶስን ትምህርት ነው የሚያስተምረው። የክርስቶስ ትምህርት ደግሞ ለሁሉም ባህል ይበቃል፣ በቂ ነው። ለሁሉም ቋንቋ በቂ ነው የክርስቶስ ትምህርት። ለሁሉም አመጋገብ በቂ ነው የክርስቶስ ትምህርት። ለየትኛውም ማህበረሰብ በቂ ነው። እግዚአብሔር ይመስገን። ስለዚህ ስለ ክርስትና ስናስብ ክርስቶስን እንጂ የምናስበው የማህበረሰቡን አይደለም፣ ማለት የኛን ማህበረሰብ አይደለም። የሚገለገለውን ግን ምክንያቱም address የምናደርገው ማህበረሰብ እሱን ለማገልገል እስከሆነ ድረስ እሱን ልንጠቀም እንችላለን። ስለዚህ ጳውሎስ ስለ ምግብ እንደዚህ ባለ መልኩ ይናገራል። ስለ መጠጥም በተመሳሳይ ነው። እስራኤላውያን የሚጠጡ ሌላ ቦታ ላይ የማይጠጡ ነገሮች ይኖራሉ። እነዚህ ሁለት ነገሮችን በአጠቃላይ በአመጋገብና በሚጠጣ አጠቃቀም በእነዚህ ነገሮች ማንም እንዳይፈርድባቸው፣ ነገር ግን ክርስቶስ ኢየሱስን እንደተማሩት እንዲቀጥሉ ጳውሎስ ያሳስባቸዋል ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ሌላው ከዚሁ ጋር ተያይዞ ስለ በዓልም ይነግራቸዋል። ስለ ምግብና መጠጥ ብቻ አይደለም የሚናገረው። ስለ ምግብ በጣም ሰፋ አድርገን ማየት የምንችለው ነገር ቢሆንም ደግሞ ስለ በዓል ደግሞ እንደዚሁ በተመሳሳይ ይነግራቸዋል። በዓላት እንግዲህ እስራኤላውያን በርካታ በዓላት አሏቸው። ከግብጽ ሀገር ሲወጡ እግዚአብሔር እንዴት እንዳወጣቸው ከዛ በኋላ በየጊዜው ያደረጋቸውን ድንቅና ተአምራቶች በማሰብ የመጀመሪያው ቀን፣ የመጀመሪያው ወር፣ የመጀመሪያው ዓመት ይሁንላችሁ ተብሎ ከተሰየመው ቀን ጀምሮ በርካታ በዓላት አሉ በአይሁዳውያን። እነዚህን በዓላት ክርስትናን ከተቀበሉ በኋላ አብረው እነዚህንም በዓላት ይዘው እንዲቀጥሉላቸው ይፈልጋሉ። እንግዲህ አንድ አገልጋይ ምን መሆን እንዳለበት በጥንቃቄ የሚያሳየን ክፍል ነው ይሄ። እስራኤላውያን የተቀበሉት ክርስቶስ ኢየሱስን እንጂ የራሳቸውን ወግና ባህል አልነበረም ክርስትና ሲሰበክላቸው። ነገር ግን ባህላችንንም ይዘን እንቀጥል ብለው ስለተነሱ የራሳቸውን የነበሩበትን ልማድ እንዳውም በአንድ መጽሐፍ ላይ ያገኘሁት ብዙ ሰዎች ሊያውቁት ይችላሉ። ሀዲገ ልማድ ጽኑዕ ውእቱ የሚል፣ ልማድን ማስተው ከባድ ነው የሚል ነገር አንብቤ ያለሁኝ ይመስለኛል። ድርሳነ ሚካኤል የሚባል መጽሐፍ ላይ ነው ያነበብኩት። ልማድን ማስተው ከባድ ነው። ስለዚህ ልማድን መተው አልቻሉም እስራኤላውያን። ልማድን መተው አለመቻል ብቻ ሳይሆን ደግሞ ለእነርሱ ከባድ የሆነው ሌሎችን ማስተማራቸው ነው። ሌሎችን ሲያስተምሩ አብረው የእነሱን ልማድም ይዘው እንዲሄዱላቸው ይፈልጋሉ። No፣ እንደሱ የሚባል ነገር ክርስትና የለም። በዘመናችንም እንዲህ አይነት ነገር አይጠፋም። እኔ የምፈልገውን ነገር ሌላው ማህበረሰብ ጋር መጫን እንደሱ አይደለም ክርስትና። እናንተ የምትፈልጉትን ሌላው ማህበረሰብ ላይ መጫን አይደለም ክርስትና። ክርስቶስ ኢየሱስ ያስተማረውን ትምህርት ለየትኛው ማህበረሰብ አስተምራችሁ የራሱን ባህል ጠብቆ ክርስቶስ ኢየሱስን ማገልገል ይችላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንደዚህ ሲሆን ክርስትና ይሰፋል። እንደዚህ ሲሆን ክርስቲያን እየበዛ ይሄዳል። ምክንያቱም ባህሉ ካልተከለከለ፣ ቋንቋው ካልተከለከለ፣ ወግና ስርዓቱ ካልተከለከለ፣ ማለትም ከክርስትና ተቃራኒ የሆኑ ክርስትና የማይፈቅዳቸው ወግና ስርዓት ከሆኑ ይሻራሉ። ነገር ግን መልካሞችን እያልኩ ነው እዚህ ላይ ስናገር። ምናልባትም ለጣዖት መሰዋት ባህላቸው አድርገው የሚቀጥሉ ካሉ ወደ ክርስቶስ ኢየሱስ ሲመጡ ጣዖት ከንቱ እንደሆነ ሲያውቁ ይተውታል። ነገር ግን ስለ ምግብና ስለ መጠጥ እንዲሁም ደግሞ ስለ በዓል አከባበር ማንም ሊፈርድባቸው አይገባም። ስለዚህ እስራኤላውያን የሚያከብሯቸውን በዓላት ሁሉ የቆላስይስ ቤተክርስቲያን ላይ እንዲከበር ይፈልጋሉ። ይሄ አደገኛ የሆነ ትምህርት ነው። እንዲከበር ይፈልጋሉ። እነኚህ ሰዎች ቆይ የተቀበሉት ይሁድነትን ነው ወይስ ክርስትናን ነው የሚል ጥያቄ ያስነሳል። ክርስትናን ተቀብለው ከሆነ ለምን በይሁዲ ስርዓት ይያዛሉ? ይሁድንስ ተቀብለው ከሆነ ድሮስ ይሁድን የተቀበሉ ሰዎች ለምን ለጽድቅ አላበቃቸውም? ስለዚህ ክርስቶስ ኢየሱስ የመጣው ለይሁድም አይደለም፣ ለአህዛብም አይደለም፣ ለዓለሙ ሁሉ ነው የመጣው። ከሁለት ወደ አንድ ነው። እግዚአብሔር ይባረክ። ከሁለት ወደ አንድ እንጂ ያመጣው ከሁለት ወደ ተለያየ ሊበታትነን አይደለም። አንድ አዲስ ማህበረሰብ ነው የተፈጠረው። አዲስ ነው የሆነው። እግዚአብሔር ይመስገን። አንድ አዲስን ሰው ይፈጥር ዘንድ ነው የሚለው። የተዘጋጀው አንድ አዲስ ሰው ነው። አዲስ ነው የሆነው። እግዚአብሔር ይመስገን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይልና አሮጌው ነገር አልፏልና ይላል። እነሆ ሁሉ አዲስ ሆኗል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ካለፈ ሁሉም አዲስ ከሆነ፣ በክርስቶስ ኢየሱስ ያመነ ደግሞ አዲስ ፍጥረት ከሆነ አይሁዳዊነትም አይጠቅምም፣ አህዛባዊነትም አይጠቅምም። ቋንቋ ግን ይጠቅማል፣ ባህልም ይጠቅማል። መልካም ባህሎች፣ ጎጂ ባህሎች አይጠቅሙም። ስለዚህ ስብዕናን የሚገነቡ፣ ማህበረሰብን የሚያሳድጉ፣ ለሀገርም ለወገንም የሚጠቅሙ ባህሎች እነሱ ይበረታታሉ። ክርስትና ራሱን የቻለ ሙሉ ነው ሲባል ከዚህ ጋር ተያይዞ ነው። ምንም አይነት ጎዶሎ የሌለው እምነት ነው። የማንንም ነገር ተውሶ አይደለም ክርስትና የሚሰበከው። በየትኛውም ቋንቋ በየትኛውም ባህል ክርስትና ቢሰበክ ሙሉ ነው ብቻውን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ምክንያቱም ሰሪው ራሱ እግዚአብሔር ስለሆነ፣ የሚመለከው ራሱ እግዚአብሔር ስለሆነ፣ የቋንቋው ባለቤት እግዚአብሔር ስለሆነ፣ የባህሉ የወጉ ባለቤት እግዚአብሔር ስለሆነ በየትኛውም ቋንቋ ቢነገር፣ በየትኛውም ዜማ ቢዜምለት፣ በየትኛውም የአምልኮ ስርዓት ቢከወንለት እግዚአብሔር ይሰማል። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ሌላው ስለ ወር መባቻ ይላል። ስለ በዓል ይላችኋል፣ ስለ ወር መባቻ አሁንም ይኸው ተመሳሳይ ነው። እነዚህ ነገሮች ስለ አጠቃላይ እስራኤላውያን የሚያመልኳቸው ማነው ሲከውኗቸው የነበሩ ነገሮችን መዘርዘር አይደለም የኔ ዓላማ። ጉዳዩ ከዛሬው ዘመን ጋርም አያይዘን ለህይወታችን ልንተረጉመው ስለሚያስፈልግ ዛሬ ቆላስይስ የለችም። የቆላስይስ ቤተክርስቲያን አይደለም ያለችው፣ ዛሬ የኢትዮጵያ ቤተክርስቲያን አለች። እንደኔ ማለት ነው፣ እኔ እንዳለሁባት ሀገር በየትኛውም አካባቢ ሆናችሁ ደግሞ እግዚአብሔርን የምታመልኩ ቅዱሳን ደግሞ ባላችሁበት ቦታ ቤተክርስቲያን አለች፣ በየትኛውም ቦታ ማለት ነው። ስለዚህ ስለ ቆላስይስ አይደለም የምናወራው፣ የምንነጋገረው ስለምንኖርባት ሀገር ነው፣ ስለምንኖርባት ቤተክርስቲያን ነው፣ እግዚአብሔርን ስለምናገለግልባት ቤተክርስቲያን፣ ለእግዚአብሔር መንግስት ስለምናበቃቸው ማህበረሰቦች ነው የምንነጋገረው ማለት ነው። እግዚአብሔር ይመስገን። እንዴት እናገልግል? ስናገለግላቸው እንዴት ነው ማድረግ ያለብን? መቼም እኛ ነን እንጂ የሙሉ ጊዜ አገልጋይና ከፊል ወዘተ እያልን የምንከፋፍለው ክርስቲያን የሆነ ሁሉ አገልጋይ ነው እንደ መጽሐፍ ቅዱስ። ይነስም ይብዛም ለአንድ ሰውም ቢሆን ወንጌል ይመሰክራል። ወንጌል ከመሰከረ ደግሞ አገልጋይ ነው። እግዚአብሔር ይመስገን። ስለዚህ ለምናገለግላቸው ማህበረሰቦች፣ ለምንመሰክርላቸው ማህበረሰቦች የኛን ባህል ወይስ የክርስቶስን ወንጌል የሚል ነው ርዕሴ። ምናልባት በዚህ ዙሪያ ላይ ስንነጋገር ማንም አይፍረድባችሁ የሚል ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ማንም አይፍረድባችሁ ስል ከዚህ ጋር አያይዞ ነው እየተናገረ ያለው ጳውሎስም፣ እኔም በዚህ መንገድ ነው የምንነጋገረው።
ወንጌል ስናገለግል እንዴት እናደርግ ነው። እግዚአብሔር ይመስገን። ይቀጥልና ስለ ሰንበት ይላል። አሁንም እዛው እስራኤል ላይ ነው ያለው። ስለ ሰንበት ማንም አይፍረድባችሁ። አሁን በየትኛው ማህበረሰብ፣ በተለይ በተለይ እኔ ባደኩበት ማህበረሰብ፣ በምኖርበት ማህበረሰብ እንዲህ አይነት ነገሮች አሉ። አንዱ የራሴ ባህል፣ ወግ፣ ስርዓት የሚለው አለው። የአመጋገብ፣ የመጠጥ የሚጠጣው፣ የልብስ፣ እንደዚሁም የአምልኮ የመሳሰሉ ስርዓቶች አሉት። አንዱ ብሔር ሌላው ብሔር ጋር ሲሄድ የራሱ እንዲሆንለት ይፈልጋል። No፣ እንግዲያውስ አገልጋይ ከሆንክ የምትሄድበትን ማህበረሰብ ወግና ባህል አክብር እንጂ የራስህን ወግና ባህል አይደለም የሚል ነው ዋና ነገሬ ማለት ነው። እግዚአብሔር ይመስገን። ምክንያቱም አንዱ የበላይ አንዱ የበታች የሚባል ነገር የለውም። ሁሉም መግባቢያ እስከሆነ ድረስ፣ ሁሉም እስካግባባን ድረስ፣ ሁሉም ክርስቶስ ኢየሱስን ለመግለጥ ብቁ እስከሆነ ድረስ ማለት ነው። ምናልባትም ከቋንቋ አንጻር ከሄድን የመጽሐፍ ቅዱስ የተጻፈባቸው ቋንቋዎችን refer ልናደርግ እንችላለን። ወይም ደግሞ በደንብ አድርጎ ይሄኛው መጽሐፍ ይገልጠዋል የምንለውን ልናብራራ እንችል ይሆናል። ከዛ በዘለለ ግን አያስፈልግም። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እነዚህ ማንም አይፍረድባችሁ ካለ በኋላ እነዚህ ሊመጡ ያሉት ነገሮች ጥላ ናቸው፣ አካሉ ግን የክርስቶስ ነው ይለናል። የቶቹ ነገሮች? እነዚህ እኮ በጊዜው አገልግለዋል። በየት? በዛ ማህበረሰብ ማለት ነው። በዛ ማህበረሰብ፣ እግዚአብሔር ይመለክበት በነበረው ማህበረሰብ የማዳን እቅዱ በክርስቶስ ኢየሱስ የቤዛነት ተግባሩ እስከሚከናወንበት ጊዜ ድረስ በብሉይ ኪዳን እግዚአብሔር ሲመለክባቸው የነበሩ ስርዓቶች ናቸው። ነገሮችን የሰጠ እግዚአብሔር ነው። በጊዜው ደግሞ ይሄ የተሻለ ነው ብሎ እግዚአብሔር ሲያመጣ አሜን ብሎ መቀበል ነው የሚያስፈልገው እንጂ ያን የድሮውን ነገር ይዞ የሙጥኝ ብሎ አልለቅህም ብሎ እዛው ተጣብቆ መሞት እንደ ሞኝነትም ይቆጠራል። እግዚአብሔር ካለ ለቀቅ ማድረግ ነው የሚያስፈልገው። ምናልባትም የያዝነው ነገር ለጊዜው ሊጣፍጠን፣ ሊመቸን፣ ለስጋችን ምቹ ሊሆን፣ ከማህበረሰቡ ጋር አስማምቶ ሊያኖረን ይችል ይሆናል፣ ለጊዜው ማለት ነው። ነገር ግን እግዚአብሔር አይጠቅምም ካለ የሰጠን እግዚአብሔር አሁን ይበቃችኋል፣ ሁሉን ነገር አዲስ አድርጌያለሁኝ፣ አዲስ ፍጥረት ሆናችኋል ካለ እሱ ጋር ለምንድን ነው አንለቅም የምንለው? መልቀቅ አለብን። ዛሬ በእውነት ይህንን ትምህርት የምትሰሙ ወንድሞቼ፣ እህቶቼ የምወዳችሁ፣ አንዳንድ ይዘን እምቢ ያልናቸውን ነገሮች ለቀቅ ማድረግ ይጠበቅብናል። እንልቀቃቸው። እስኪ እንጎዳ እንደሆነ እንየው። ድሮ ይጠቅሙን የነበሩ አሁን ግን የማይጠቅሙን። አንድ ቀላል ምሳሌ ለመስለላችሁ። አንድ መድኃኒት በአንድ ፋብሪካ ተመረተ። Expire date ኡ እስከ ተወሰነ ጊዜ ነውና 1 ዓመት ወይም 2 ዓመት አገለገለ። የፋብሪካው ባለቤት ያን መድኃኒት እንደ አዲስ ቀኑን update አድርጎ አመረተ። የፋብሪካው ባለቤት አልተቀየረም። መድኃኒቱን የሰጠው አልተቀየረም። የድሮውን ጣሉት፣ expire ሆኗል። በቃ አሁን የተሻለ የሆነ update የሆነ ሌላ መድኃኒት መጥቷል። ሁለቱን የሰጠኋችሁ እኔ ነኝ ካለ አሮጌውን ብንጠቀም ተመርዘን አንሞት ብላችሁ ታስባላችሁ? አሮጌውን ብንጠቀም ተመርዘን እንሞታለን። እውነት ነው ይሄ። እግዚአብሔር በቃችሁ ሲል በቃ ማለት ነው። እግዚአብሔር ያዘጋጀውን መድኃኒት አሜን ብሎ መቀበል ነው። እነዚህ ነገሮች ጥላ ናቸው አለ፣ መቆያ ናቸው አለ። ትክክለኛ የሆነው መድኃኒት አሁን ተዘጋጅቶላችኋል አለ። ስለዚህ አዲሱን መድኃኒት፣ ከዚህ በኋላ የማይቀየረውን መድኃኒት፣ የማይለወጠውን መድኃኒት፣ ጊዜያዊ ያልሆነውን ዘላቂ የሆነውን መድኃኒት እርሱን ብቻ ልበሱት፣ አካል ሆኖ መጥቶላችኋል እያለ ነው እግዚአብሔር። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ከእናንተ መካከል የመድኃኒቱ ባለቤት ወይም ደግሞ የፋብሪካው ባለቤት እነሆ እያለ እጁን ዘርግቶ ቢመጣ እጁን ዘርግቶ የማይቀበለው ማን ነው? አትቀበሉትም? ትቀበሉታላችሁ። እግዚአብሔር ደግሞ እጁን ዘርግቶ ለዓለም የሆነው መድኃኒት፣ በቂ የሆነ መድኃኒት፣ ብቁ የሆነ ምንም ነገር የማያስጨምረው በተለያዩ ሰዓታት ውሰደው የማይባል ለአንዴና ለመጨረሻ ጊዜ ፈውስ የሚሆን መድኃኒት ልጄን ያውን መተኪያ የሌለውን ብቸኛው ልጄን እንካችሁ ብሎ ሲሰጥ አስቡት እስኪ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ክብር ይግባው ለእርሱ። ሃሌሉያ። ሳይሰስት ትክክለኛ መድኃኒቱን የሰጠን። ጥላ የሆኑት ነገሮች አልፈዋል። አሮጌ የሆነው ነገር አልፈዋል። ጥላ አካሉን መግለጥ እንጂ አካል ሊሆን አይችልም። እስካሁን አቆይቷችኋል። ጥላውን የሰጠኋችሁ እኔ ነኝ። መድኃኒቱ አሁን መጥቷል። በቂ የሆነው መድኃኒት መጥቷል። ፈውስ የሆነው መድኃኒት መጥቷል። ለዘላለም የማይሻረው መድኃኒት መጥቷል እያለ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ የያዝናቸውን ነገሮች፣ አሮጌ የሆኑ ነገሮችን፣ እንደ ልጅነት ጣፋጭ የመሰሉ ነገሮችን፣ ለስጋችን ምቹ የሆኑ ነገሮችን፣ አንዳንዴ በልጅነት ወራታችን የሚጣፍጡ ነገሮች ነገር ግን ለጤንነት ጥሩ ያልሆኑ ነገሮችን አባ ስጠኝ ምናምን እያልን የምንጮህባቸው ጊዜያት አሉ። ይህን መቼም የትኛውም ልጅ የወለደ ሁሉ ያውቀዋል። እኔም ልጆች ስላሉኝ ማለት ነው። ስለዚህ አባ ስጠኝ፣ እማ ስጭኝ ብለን የምንጮህባቸው ነገሮች አሉ። ለጊዜው ማታለያ የሆኑ፣ ልክ እንደዚህ እንደ ጥላው ማለት ነው። ማታለያ የሆኑ፣ ለቅሶን ለጊዜው ማስቆም የሚችሉ፣ ልጁ እንዳይከፋ መከፋቱን የሚቀንሱ የሚያታልሉ ነገሮች፣ ጣፋጭ ጣፋጭ ነገሮችን ገዝተን እናውቃለን። ለልጆቻችን እናደርጋለን። ነገር ግን ለሰውነታቸው አይጠቅማቸውም። ሲያድጉ ግን መጣል አለባቸው፣ ያን ነገር መተው አለባቸው። ጠንከር ወዳለ ነገር መግባት አለባቸው። እግዚአብሔር እንዲህ እያለ ነው። እግዚአብሔር ይመስገን። ጥላ የሆነው ነገር አልፈዋል። ማታለያ የሆነው ነገር አልፈዋል። ለጊዜው ጣፋጭ የሚመስለው ነገር ግን ዘላቂ ያልሆነው ነገር አልፈዋል። አሁን አካሉ መጥቶላችኋል። ትክክለኛ የሆነው ነገር መጥቷል። እርሱም ብቻ አምናችሁ ዳኑ። ባህላችሁ አያድናችሁም። ወጋችሁ አያድናችሁም። ስርዓታችሁ አያድናችሁም። ሊያድን የሚችለው ክርስቶስ ኢየሱስን በማመን በመስቀል ላይ የሰራውን ስራ በመቀበል በዛ ብቻ ነው እያለ ነው እግዚአብሔር። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ዛሬ ለቆላስይስ ቤተክርስቲያን አይደለም ምክሩ፣ ለእኛ ነው። ዛሬ ጳውሎስ አይደለም መካሪው፣ እኛ ነን። መጽሐፉ ተቀምጦልናል። እግዚአብሔር ለዘላለም የተባረከ ይሁን። በዛ ውስጥ የጳውሎስን መልእክት አገልጋዮች ይዘን እንቀርባለን። እንደ ቆላስይስ ሰዎች ደግሞ የሚገለገሉት ማህበረሰቦች አሜን ብለው መቀበል ይጠበቅባቸዋል ማለት ነው። ካመኑ ይድናሉ፣ ከተቀበሉ ይድናሉ፣ ካልተቀበሉ ይጎዳሉ። እንዳይጎዱ ግን መካሪዎች ያስፈልጋሉ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ማንም አይፍረድባችሁ። እነዚህ ሁሉ ሊመጣ ላለው ጥላ ናቸው፣ አካሉ ግን የክርስቶስ ነው። ክብር፣ ምስጋና፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁንለት።